ሰላም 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 ሰላም፣ ጤና ይስጥልኝ። እንደምን አላችሁ? አሁን በአባይ ቲቪ ዳንኪራ ሰዓታችን ላይ እንገኛለን። አበበ ቶሎሳ ነኝ፣ የውዝዋዜ አሰልጣኝና choreographer። አበበ ለምን ጠፋ? የእናንተ ጥያቄ ነው። ከኋላዬ የዋኖፊ አርት ማዕከል ከኋላ ያሉ እንደዚህ አምሮባቸው ለምን እንደጠፋን እንግዲህ ያው አበበ የውዝዋዜ አሰልጣኝ ነው። በተለያየ ቦታ ውዝዋዜዎችን ሳሰለጥን ትንሽ ነገሮች busy አድርጎኝ ዳንኪራ ሰዓታችን ላይ ትንሽ back አድርጌ ነበረ። ስለዚህ አሁን ደግሞ ተመልሰናል። እናወራለን፣ ስለ ስልተ ምት እናወራለን፣ ስለ ባህሉ እናወራለን። ዛሬ ይዣችሁ ወዴት እንሄዳለን? እስቲ አቤ ወዴት ይዞን ይሄዳል? አለባበሴን አይታችኋል፣ እናንተ ራሳችሁ ትገምታላችሁ። እንሄዳለን ወደ ወለጋ። ወለጋ የምሁሮች ሀገር፣ ወለጋ የባህል ወዳድ ሀገር፣ ወለጋ ስለ ምግቡ ስለ አንጮቴ እናወራለን ዛሬ። ስለ አንጮቴ አመጋገብ፣ ስለ ስልተምቱ፣ ስለ ጀግኖች ስላሉበት ወለጋ ይዣቸው ሄዳለሁ። እንሄዳለን አይደል? አብረን ወደ ወለጋ። አሁን ወደ መግቢያ ላይ ያሳየናችሁ ወለጋ ኩምኩሜ ነው። ኩምኩሜ እንዴት ይመታል፣ እንዴት እንመታለን የሚለው ነገር፣ ኩምኩሜ ስልተምቱ የትከሻ ስልተምት ያለው ነው። በብዛት ኩምኩሜ ሲመታ ትከሻ ስልተምት ያለው ነው። ስለሱ አብራራላችኋለሁ። አብረን እንሄዳለን። ካፍታ ቆይታ በኋላ እንገናኛለን። አበበ ቶሎሳ ነኝ። እሺ ተመልካቾቻችን ተመልሼ መጥቻለሁ። ስለ ወለጋ ነው የምናወራው ብያቸዋለሁ። ወደ ወለጋ ስትሄዱ ምን ታጣላችሁ? ምንም። ከፈለጋችሁ ቅቤውን፣ ከፈለጋችሁ ቡናውን፣ ከፈለጋችሁ ደግሞ የፈለገ ነገር ጎብኝታችሁ ትመለሳላችሁ ብያችኋለሁ። ወለጋ የአብዲሳ አጋ አገር፣ ወለጋ የምሁሮች አገር፣ ወደዛ ነው። ይሄንን ካልኳችሁ ስለ ስልተምቱ እናውራ አይደለም? የወለጋ ስለ ኩምኩሜ እናወራለን። ኩምኩሜ እንዴት ነው የሚመታው? እንዴት እንጨፍራለን? ስልተምቱ እንዴት ነው የሚለውን ነገር እናወራለን። እስቲ እኔ ላሳያችሁና ከዛን ደግሞ በዋኖፊ አርት ማዕከል የበለጠ ደግሞ ታያላችሁ ተመልካቾቻችን። ኩምኩሜ ስልተምቱ የትከሻ ስልተምት ነው ብለናል። ሲመታ ትከሻ ላይ ነው። አንድ ሁለት እንላለን። አንድ ሁለት። እስቲ ዋኑፊ ደግሞ እንዴት ይመታል? አብረን እስቲ አንድ እንበል። Tokko jennu mee። አንድ ሆፕ፣ አንድ ሆፕ፣ አንድ ሆፕ፣ አንድ ሆፕ፣ አንድ ሆፕ። ተመልካቾቻችን እንግዲህ እንደዚህ ነው የሚመታው ዋኖፊ አርት ማዕከል። እንግዲህ ተመልካቾቻችን ስለ ወለጋ አንድ ሁለት እያልን ነው። ወለጋ ሄደን የጀግናው የአብዲሳ አጋ፣ ስለ አብዲሳ አጋ እንግዲህ መጽሐፍ ላይም ብዙ ቦታም ተብለዋል። ስለ ጀግናው አብዲሳ አጋ። ወለጋ የምሁሮች ሀገር ነው። ከበፊትም ጀምሮ ፓይለት አብራሪዎች፣ የተለያዩ ምሁሮች የሚወጡበት ሀገር። ስለ አመጋገባቸው ደግሞ ስናወራ አንጮቴ የሚባል ምርጥ ምግብ ያለው ነው ወለጋ። አንተ አንቺ አስገቢ እስኪ ሆፕ ከኔ ጋር ሆፕ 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 ሆፕ። እሺ፣ ሆፕ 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 ሆፕ። እሺ፣ እናመሰግናለን፣ እናመሰግናለን። የዋኖፊ ግሩፖችን እናመሰግናለን። እንግዲህ ስልተ ምቱ ከሰማችሁት ጎሮሮዬንም እየሰማችሁት ነው። ዝም ብዬ አይደለም ምለው፣ ዝም ብዬ አይደለም ተመልካቾቻችን። ሁሉም ቦታ ወደ ኦሮሚያ ክልል ሁሉም ቦታ ስትሄዱ ሁሉም የራሱ ስልተ ምትና የራሱ ጎሮሮ አለው። የጎሮሮ ምቶች ይሄ ስል የዛን ስልተ ምት እንግዲህ ኩምኩሜ በምን አይነት ስልተ ምት ነው የሚታወቀው የሚለውን ነገር ደግሞ እናውራ። ኩምኩሜ በሙዚቃ አካሄድ ስንሄድ ዲስኮ በምንለው beat ውስጥ ያለ ነው ማለት ነው። Disco beat ውስጥ ነው። ለምሳሌ አሁን ወደ ተለያየ ሀገር ሄደን ወደ ሐረርጌ ብንሄድ Afro beat ሙዚቃዎችን Afrobeat rhythm ኦችን እናያለን። ወለጋ ውስጥ ይሄ ስልተ ምት በምን አይነት ሙዚቃ ላይ ወይም ምን አይነት ሙዚቃ ላይ ወይም ምን አይነት ምት ላይ ወይም ምን አይነት rhythm ላይ ብለን ካየን ዲስኮ ላይ ነው። ዲስኮ ላይ ነው። ስለዚህ ዲስኮ ሲመታ የኔ ጎሮሮ ራሱ ስልተ ምቱን ሙዚቃ በትክክል የሚያውቅ ሰው የኔን ስልተ ምት ወይም የኔን ጎሮሮ ድምፅ ሲሰማ ምን ላይ ነው ምቱ፣ ምን ላይ ነው የሚለውን ነገር በትክክል ይናገራል ማለት ነው። ይኸው ጎሮሮ የሚሉ ነው። እስቲ ዋኑፊ በእኔ ጎሮሮ ስልተ ምት፣ እስቲ በእኔ ጎሮሮ ስልተ ምት ነው የምትሄዱት ማለት ነው። ሶስት፣ ሶስት፣ አራት። በደምብ። አዬ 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 አዬ። እንግዲህ ፊታችን የምታያቸው ልጆች ታዳጊዎች ናቸው። በምን አምናለሁ? እኔ በሆነ ነገር አምናለሁ። ለምሳሌ ባህልን ቻይናዎች ባህልን ሲያስተምሩ ከዚህ እድሜ ጀምሮ ነው ባህሉን እንዲያቅ ማንነቱን እንዲያቅ የሚያስተምሩት ማለት ነው የሚያስተምሩት። እና ይሄ ልጅን ይዤ ስመጣ ለሁለት ነገር ነው ይዤ የመጣሁት። አንደኛ ነገር ሁላችንም ባህላችንን ስናስተምር ካደገ ወይም ትልቅ ከሆነ በኋላ ሳይሆን ከልጅነቱ ጀምሮ ያለበትን የኢትዮጵያን ባህል አንድ ሁለት ብሎ ለዚህ ልጅ ማስተማር አንደኛ አገሩን እንዲወድ ማንነቱን እንዲወድ ያደርጋል ማለት ነው። ይሄን ደግሞ እያደረገ ያለው ዳንኪራ ሰዓታችን ይሄንን ነገር ላይ እየሰራ ይገኛል ማለት ነው። ስለዚህ እኛም እንደነዚህ አይነት ልጆች ላይ መስራት ግዴታ አለብን። አንደኛ ማንነቱን እያወቀ ይሄዳል። ሁለተኛ አገሩን እየወደደ ባህሉን እየወደደ ይሄዳል ማለት ነው። ስለዚህ እየተማረች ነው አሁን ወለጋን። እስቲ እስቲ አንተ ብቻ እስቲ አንድ hop top hop አንድ ግባ hop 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 hop። የራሷ rhythm ላይ ነው ያለችው። ያዝ ያዝ እና እየተማረ ይገኛል ማለት ነው። ስለዚህ እንደነዚህ አይነቱን ወጣት ማስተማር ምንድን ነው የሚጠቅመው? ነገ ማንነቱን፣ ባህሉን፣ ሁሉ ነገሩን እንዲያቅ እናስተምራለን። እያወራን ያለነው ስለ ወለጋ ኩምኩሜ ነው። የመጀመሪያ ክፍላችን ስለ ወለጋ ኩምኩሜ እያወራ ነው። ኩምኩሜ እንዴት ነው የሚመታው አለን? ስልተ ምቱ የት ላይ ነው አለን? ትከሻ ላይ ነው። ትከሻን በእግር ይመታል ኩምኩሜ? አይመታም። በእጅ ይመታል ኩምኩሜ? አይመታም። ምቶች ሶስት አይነት ምቶች አሉ። የእጅ ስልተ ምቶች አሉ፣ ትከሻ ስልተ ምቶች አሉ፣ እግር ስልተ ምቶች አሉ። ሌላው ደግሞ ወደ ሸዋ አካባቢ የአንገት ስልተ ምት አለ ማለት ነው። እና ብዙ አይነት ስልተ ምቶች አሉ። አሁን ይሄ ምን አይነት ስልተ ምት ነው? ትከሻ ላይ ምን ይባላል? ኩምኩሜ። ምን ይባላል? ኩምኩሜ። እስቲ ኩምኩሜ እንዴት እንደሚመታ ኩምኩሜ በደንብ hop hop next hop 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 hop። እናመሰግናለን። ኩምኩሜ ብዙ አይነት ስልተ ምት ያለው ነው። ብዙ አይነት እዛ ውስጥ ኩምኩሜ ውስጥ ብዙ አይነት ምቶች አለው። እስቲ አሁን ግራና ቀኝ፣ ይሄ ግራና ቀኝ ለምንድን ነው የሚመታው የሚለውንም ስለምናወራ ነው። እስቲ ሶስት ሶስት አራት tokko lama hop አንድ ሁለት hop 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 hop። ኤንጋ ኤንጋ ይበቃል።
ይበቃል። አሁን ጠብ ጠቧን እናንተ ሁለታችሁ እዛ ጋው ነው። እቺ የእግሯ ስላላት የእግሯ፣ እሺ፣ እዛ ጋው ነው። ሀዬ ሀዬ። አሁን ለምን አልኩኝ? ይሄ ግራና ቀኝ ለምን ይመታል ኩምኩሜ ውስጥ? ለምሳሌ ሴቶች ወደ ወንዶች፣ ወንዶች ወደ ሴቶች ነው የምትዞሩት። ሶስት ሶስት አራት፣ ሆፕ ሆፕ። አይደለም። ሀይ harka kee maayini kun bitaadha kun? ይሄ እጅ ምንድን ነው? እናንተ ወደ ግራ፣ እናንተ ወደ ቀኝ። Sadi sadi፣ ሶስት ሶስት፣ ሶስት ሶስት፣ ሶስት ሶስት፣ አራት። ሆፕ ሆፕ። እሺ ተመልካቾቻችን፣ እንደዚህ የተፈለገው ለምንድን ነው? Style አይደለም፣ ለ style ለምናምን አይደለም እንደዚህ የሚጨፈረው። ይሄ ባህሉ ሁሌ ሴትና ወንድ አብረው ሲጨፍሩ ፍቅራቸውን ለመግለጽ ነው። ወደ እሷ ወደ እሷ ወደ እሱ ለመሳሳብ የፍቅር ጨዋታ ነው። ኩምኩሜ በብዛት ወንድም ሴትም አብሮ የሚጨፍረው ጨዋታ ነው። ይሄ ወንድና ሴት የሚለዩ አይደለም። ሁለቱም አንድ አይነት ጭፈራ ነው፣ ግን አብረው አብረው ተያይዘው አብረው የሚጨፍር፣ እስቲ ተያይዘው፣ እጃችሁን ደግሞ ተያይዙ እስቲ። አብረው በብዛት ባህሉ በብዛት እንደዚህ ነው የሚጨፍረው። እስቲ ሆፕ ሆፕ፣ ሴቶች ወደ ወንዶች፣ ሆፕ ግቢ፣ ሆፕ ሆፕ ሆፕ። እንግዲህ እንደዚህ አብረው ይጨፍራል። ሆፕ አተ ሆፕ ሆፕ ሆፕ። እሺ እንግዲህ ይሄንን ካልን አጭር ነገር የሆነ ነገር አብረን እንበል። እንግዲህ ይሄ የባህሉ ነው፣ ባህሉ ነው። ይሄ እንደ አንድ ሳይንስ ውዝዋዜ ሳይንስ አለው ነው የምንለው። በየሄድንበት ሳይንስ አለው። ሰው ደግሞ ውዝዋዜ ምን አይነት ሳይንስ አለው የሚለውን ደግሞ ያነሳል። ውዝዋዜ ሳይንስ አለው እንላለን እኛ። እንደ ሙዚቃ፣ ሙዚቃ ሳይንስ እንዳለው ሁላ ይሄም ውዝዋዜ የምንለው ነገር ሳይንስ አለው። ለምሳሌ እዛው ስለ variation እናወራለን፣ እዛው ስለ choreography እናወራለን፣ እዛው ደግሞ ስለ ስልተ ምት እናወራለን ማለት ነው። ለምሳሌ ሳይንስ አለው ስንል ይሄ ምቱ የህዝቡ ነው። ለምሳሌ ኩምኩሜ አለን፣ ይሄ የህዝቡ ነው። ይሄ የህዝቡ ነው። የህዝቡን ባህል ወደ መድረክ አምጥተን ሳይንሳዊ ነገር ጨምረንበት ለመድረክ እንዲሆን እንቅስቃሴ እንዲኖረው እንዴት መስራት እንችላለን የሚለውን ነገር ለእናንተ አጭር ነገር ለምሳሌ እዩኝ እኔን፣ tokko lama ወይም አንድ ሁለት ታንታራታታ ታንታራታታ፣ አንድ ሁለት ታንታራታታ ታንታራታታ። ዋኑፊ አብረን እንሰራለን። ወደ ግራ እንጀምራለን ሁላችንም፣ ወደ ቀኝ እንላለን። ታንታራታታ ታንታራታታ፣ አንድ ሁለት ሶስት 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 አራት፣ አንድ ሁለት ታንታራታታ ታንታራታ ሆፓ፣ አንድ ሁለት ታንታራታ ሆፓ ሆፓ፣ አንድ ሁለት ታንታራታ። አንቺ ሸበርከሌ፣ አንድ ሁለት፣ አታቁሙ። አንድ ሁለት። እንግዲህ ተመልካቾቻችን ሳይንስ የምንለው ወይም ደግሞ ይሄ variation፣ variation ማለት ቦታ ከወደ ቦታ የምናደርገው ነገር፣ ቦታ ወደ ቦታ የምንቀያይረው ነገር variation ይባላል ማለት ነው። Variation። ስለዚህ ነው ሳይንስ ያለው የምንለው። ይበቃል፣ ይበቃል፣ ይበቃል። ውዝዋዜ ሳይንስ አለው። ዝም ብሎ መድረክ ላይ ዝም ብሎ የህዝቡን ባህል ዝም ብለን አምጥተን መድረክ ላይ መወዛወዝ አንችልም። ውዝዋዜ ራሱን የቻለ ሳይንስ አለው። ወደ መድረክ ሲመጣ variation ኑ እንዴት ነው የምንጠቀመው፣ እንቅስቃሴያችን እንዴት ነው የሚሆነው ስንል እያንዳንዱ rhythm ነው እየቆጠርን ያለ ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት። አንድ ሙዚቀኛ ቆጥሮ እንደሚገባው ተወዛዋዥም ቆጥሮ ይገባል ማለት ነው። አንዱ ይሄ ነው። ሁለተኛው ስለ choreography ነው ብዙ ጊዜ የምናወራው። Choreography ለምን ተፈለገ የሚለውን ነገር ደግሞ አጭር ነገር። Choreography ለምን ተፈለገ? ለምሳሌ choreography እንላለን፣ እንቅስቃሴና ስዕል ማለት ነው። ስዕሉ ይሄ ነው። ስዕሉ ይሄ ነው። ያው አምስት ሴቶች ቆመዋል። በአምስት ሴቶች መካከል ደግሞ ጣልቃ ጣልቃ ሰው ቆመዋል። ስዕል እንለዋለን ይሄንን። ይሄ ወይም graphy እንለዋለን።
ኬሮ የምንለው ምት ነው። ምት ምት ስልተ ምቱ ምንድን ነው? ኬሮ እንለዋለን። የምንለው ኬሮ እንለዋለን ማለት ነው። እንግዲህ ተመልካቾቻችን እያወራን ያለነው ስለ ኩምኩሜ ነው። ወደ ወለጋ ወስጃችሁ ስለ ኩምኩሜ ነው። ለመዝጋት የመጀመሪያውን ክፍል ለመዝጋት ስለ ኩምኩሜ ለመዝጋት አንዴ አብረን በኔ ጎሮሮ ስልት፣ ሙዚቃ የለም፣ በኔ ጎሮሮ ስልት ነው የምትጨፍሩት። ሶስት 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 አራት። ሆባ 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 ሆፕ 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 ሆፕ። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ ተመልካቾቻችን። እስካሁን ስለ ወለጋ ኩምኩሜ ስናወራ ነበረ። በሚቀጥለው ሳምንታችን ደግሞ እዛው ወለጋ ውስጥ ስለ ጌሎ፣ ወለጋ ብዙ ስልተ ምት አለው፣ ግን ከዛ ውስጥ አንድ ሁለቱን ብቻ በመውሰድ እየሰራን ነው። ተመልካቾቻችን እኔ አበበ ቶሎሳ ነኝ። ይሄን አዳራሽ እንድንጠቀምበት ያደረገን የቶኩማ ኢንተርናሽናል ሆቴል እያመሰገንን አበበ ቶሎሳ ነኝ፣ የውዝዋዜ አሰልጣኝና choreographer። ከኋላ የምታዩቸው የገሬ ዋኖፊ አርት ማዕከል ተወዛዋዦች ናቸው። እስከ ሳምንት ቸር እንሰንብት። አየ።